ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በርካታ ህመሞችን የሚፈውስ ነገር ግን በቤታችሁ በቀላሉ አዘጋጅታችሁ የምትጠቀሙት አንድ ውህድ ይዤላችሁ ቀርቤያለሁ። ይሄ ውህድ ምንድን ነው? ለምን ለምን ህመሞች ፈውስ ይሆነናል? ከምን ይዘጋጃል? መቼና እንዴት ብንጠቀመው ነው መድኃኒት የሚሆነን? የሚሉትን ነገሮች ሁሉ አያይዤ የምነግራችሁ ይሆናል ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል ላይ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ ደግሞ በርካቶች ጋር እንዲደርስና እንዲጠቀሙበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ይሄ አሁን የምነግራችሁ ውህድ በጣም ለየት የሚያደርገው ባህሪያቶች ያሉት፣ ለምሳሌ አንደኛው ምንም አይነት የጎንዮሽ ጉዳት የሌለው መሆኑ ነው። እንደሚታወቀው በተለይ አንዳንድ ጊዜ አንዳንድ መድኃኒቶች ለአንድ ነገር ብለን ስንወስዳቸው ያን ነገር ይፈውሰንና ደግሞ ሌላ ችግር የሚያመጣብን ይሆናል። ነገር ግን ይሄ በቀላሉ ከምንመገባቸው ምግቦች በቤት የሚዘጋጅ ጤናማ ነገር ስለሆነ ምንም አይነት የጎንዮሽ ጉዳት የለውም። እንደዚሁም በርካታ ህመሞችን መፈወሱ በጣም ለየት ያደርገዋል። በአጭር ጊዜ ደግሞ ለውጥ የምታዩበት ነገር ነው። ይሄ ለረጅም ጊዜ ተከታትላችሁ ቆይታችሁ ሳይሆን በአጭር ጊዜ ስትጠቀሙት በተወሰኑ ቀናቶች ውስጥ ፊት ለፊት የሚታይ ለውጥ ታዩበታላችሁ ማለት ነው። ስለዚህ እነዚህ እጅግ በጣም ለየት የሚያደርጉት ባህሪያቶች ናቸው። ለምን ይጠቅመናል ይሄ ውህድ የሚለውን ስንመለከት አንደኛው ከፍተኛ የኮሌስትሮል መጠን ካለባችሁ ለመቀነስ ይረዳል። ይሄ በተለይ በሕክምና ኮሌስትሮል ቀንሱ የተባላችሁ፣ ሰውነታችሁ ላይ ይሄ bad cholesterol በከፍተኛ ሁኔታ ያለባችሁ ሰዎች ይሄን ውህድ መጠቀም አለባችሁ። በተለይ የደም ቧንቧ ላይ የተለጠፈ ይሄ አላስፈላጊ የኮሌስትሮል መጠን ካለ ያንን ያጸዳል ከደም ቧንቧ ላይ። እንደሚታወቀው በተለይ የደም ቧንቧ ላይ መጥፎ የኮሌስትሮል አይነት በሚከማችበት ጊዜ የደም ቧንቧችሁን እያጠበበ ይሄዳል። ይሄ ለግፊት፣ ለስትሮክ፣ ለተለያዩ ለልብ ህመም እንደዚህ የመዳረግ እድላችሁ ይጨምራል። ስለዚህ ይሄን በማጽዳት ተያያዥ ህመሞችንም በተዘዋዋሪ መከላከል ትችላላችሁ ማለት ነው። ሌላው ደግሞ በነገራችን ላይ ይሄ ኮሌስትሮላችሁ ከፍ ያለ ብቻ ሳይሆን ለምሳሌ ከአኗኗራችሁ ጋር፣ ከምትመገቧቸው ምግቦች ጋር ተያይዞ ለኮሌስትሮል እጋለጣለሁ ብላችሁ የምትሰጉ ሰዎች በራሱ ይሄን መጠቀም አለባችሁ። በተለይ በተለይ በውጭው ዓለም ያላችሁ አሁን ይሄ organic የሆኑ ምግቦችን፣ ጤናማ ምግቦችን እንደ ልብ የማታገኙና ግዴታ እየሆነባችሁ የታሸጉ ምግቦች፣ ቅባት የበዛባቸው፣ ይሄ processed የተደረጉ ምግቦች ላይ ትኩረት የምታደርጉ ሰዎች እንደዚህ አይነት ውህዶችን መጠቀምና ከምትመገቧቸው ምግቦች የሚመጡ ችግሮችን በተቻለ አቅም ለመቀነስ ጥረት ማድረግ ያስፈልጋል ማለት ነው። ስለዚህ ይሄ በተለይ የታሸጉ ምግቦች እንደዚህ አይነት ነገሮችን በደንብ የምትመገቡ ሰዎች ይሄንን ውህድ ብትጠቀሙ መልካም ነው። ከፍተኛ የደም ግፊት ላለባችሁ ሰዎችም ይሆናል። ከፍተኛ የደም ግፊትን ለመቀነስ ይረዳል። ሴቶች ደግሞ በወር አበባ ጊዜ የሚከሰት ከፍተኛ ህመምን እንደዚሁ ለመቀነስ ይሄንን ውህድ መጠቀም ትችላላችሁ። በአጭሩ ይሄ በተለይ በተለይ የበሽታ መከላከል አቅማችሁ ዝቅ ካለ ይሄንን ከፍ ለማድረግና ከዚህ በሽታ የመድከም ጋር ተያይዞ፣ የበሽታ አቅማችሁ መዳከም ጋር ተያይዞ የሚመጡ ጉንፋን፣ ራስ ምታት፣ እንዲህ ኢንፌክሽኖች እንደዚህ አይነት ነገሮችን የመከላከልና የማስወገድ አቅሙ እጅግ በጣም ከፍተኛ ነው። ታዲያ ይሄ ውህድ ምንድን ነው? ለማዘጋጀት ምን ያስፈልጋል ወደሚለው ስንገባ ይሄንን ውህድ ለማዘጋጀት በአንደኛ ደረጃ የምንፈልገው ነጭ ሽንኩርት ነው። በነገራችን ላይ ነጭ ሽንኩርት በውስጡ በጣም በርካታ ለሰውነት ጠቃሚ የሆኑ ቫይታሚኖች፣ የተለያዩ ነገሮች አሉት። ከተለያዩ የጤና ችግሮችም ጋር ተያይዞ እንደ ፈውስነት ያገለግላል። ለምሳሌ በዚህ በነጭ ሽንኩርት ውስጥ ማግኒዥየም እናገኛለን፣ ቫይታሚን B6 እናገኛለን፣ ቫይታሚን C እናገኛለን፣ ፋይበር፣ ካልሽየም፣ iron፣ ቫይታሚን B1 እነዚህ ሁሉ በነጭ ሽንኩርት ውስጥ የምናገኛቸው ናቸው። ታዲያ እነዚህ ለሰውነታችን የሚሰጡት በጣም በርካታ ጠቀሜታ አለ። ለምሳሌ iron፣ በነጭ ሽንኩርት ውስጥ የምናገኘው iron እና ቫይታሚን C ለጸጉራችን እድገትና ጤንነት በጣም አስፈላጊ ነው። በተለይ ይሄ ጸጉራችሁ የሚሰባበር፣ አላድግ ያላችሁ፣ እየሸሸ ያለ፣ በራስ ቅል ላይ የሚፈጠሩ እንደ ፎሮፎር እንዲህ አይነት ችግር ካለባችሁ ነጭ ሽንኩርት በደንብ ተጠቀሙ። ይሄ በነጭ ሽንኩርት ውስጥ ያሉት iron፣ ቫይታሚን C እንደዚህ አይነት ችግሮችን የማስወገድ አቅሙ ከፍተኛ ነው። ሌላው ማግኒዥየም እንዳለው ነግሬያችኋለሁ። በተለይ ይሄ ነጭ ሽንኩርት ውስጥ ያለው ማግኒዥየም ለሆድ ድርቀት መፍትሄ ይሆናችኋል። የሆድ ድርቀትን በቀላሉ የማስወገድ አቅም አለው። ሌላው ቫይታሚን B6 እና ቫይታሚን C እንዳለው ነግሬያችኋለሁ። እነዚህ ሁለቱ በሽታ መከላከል አቅምንም እንደዚሁ እንዲጨምር ያደርጋል። ከዛ ባለፈ ነጭ ሽንኩርት ኮሌስትሮል ከሰውነት ይሄ መጥፎ የኮሌስትሮል አይነት እንዲቀንስ ያደርጋል። ኢንፌክሽኖችን በከፍተኛ ሁኔታ ይከላከላል። የደም ግፊትን ያስተካክላል። ይህን ሁሉ ጥቅም ከነጭ ሽንኩርት እናገኛለን። ይህንንም ውህድ ለማዘጋጀት በአንደኛ ደረጃ ነጭ ሽንኩርት አዘጋጁ። ሌላው ቀረፋ እንጠቀማለን። የተወሰነ ቀረፋ እንጠቀማለን። በነገራችን ላይ ቀረፋ አንደኛ ይሄ የምግብ መፈጨት ችግር ላለባችሁ ሰዎች እንደ መፍትሄ ይሆናቸዋል። አንዳንዴ ምግብ ስትመገቡ አሁን ይሄ የሚከብዳችሁ፣ ቶሎ አልፈጭ የሚላችሁ፣ ሆዳችሁን የሚነፋችሁ፣ አየር ጋዝ የሚያስቸግራችሁ እንዲህ አይነት ችግር ካለባችሁ ቀረፋ ተጠቀሙ። አንጀትን ሆድ ዕቃን የማለስለስ የማስተካከል አቅሙ እጅግ በጣም ከፍተኛ ነው። ኢንፌክሽኖችንም እንደዚሁ የመከላከል ከፍተኛ አቅም አለው። ይሄ የጸረ ብግነት ጸረ ባክቴሪያ ባህሪ ስላለው እጅግ በጣም ከፍተኛ ጥቅም አለው። Type 2 ስኳርንም እንደዚሁ ቀረፋ የመከላከል አቅም አለው። ስለዚህ ከነጭ ሽንኩርት ቀጥሎ ቀረፋ ታዘጋጃላችሁ። ሌላው ሎሚ የተወሰነ እንጠቀማለን። ሎሚ በዋናነት ቫይታሚን ሲ እናገኝበታለን። ይሄ ደግሞ በሽታ የመከላከል አቅማችሁን በከፍተኛ ሁኔታ ያሻሽላል። ሌላኛው ዝንጅብል ነው የምንጠቀመው። እንደሚታወቀው በተለይ ዝንጅብል የጸረ ባክቴሪያ ባህሪ ያለው፣ ጸረ ብግነት ባህሪ ያለው፣ በተለይ በዚህ በዝንጅብል ውስጥ የምናገኘው gingerol የተባለ ውህድ እጅግ በጣም ለሰውነት ትልቅ ጠቀሜታ ይሰጠናል። ታዲያ እነዚህን አራት ነገሮች በዋናነት እንጠቀማለን። የተወሰነ ውሃም እንጠቀማለን ማለት ነው። ስለዚህ እነዚህን ነገሮች በመጠቀም ከላይ ያየናቸውን ሁሉ ጠቀሜታ የሚሰጠንን ውህድ እናዘጋጃለን። አዘገጃጀቱ እንዴት ነው የሚለውን ስንመለከት 2 ፍሬ ነጭ ሽንኩርት፣ የተላጠ ነጭ ሽንኩርት ተለቅ ተለቅ ያሉ 2 በፍሬ ታዘጋጃላችሁ። ግማሽ መካከለኛ ግማሽ ሎሚ ይኖራችኋል። በተመሳሳይ ግማሽ መካከለኛ ዝንጅብል ልጣችሁ አጥባችሁ ታዘጋጃላችሁ። 3 የቀረፋ እንጨት በተመሳሳይ ታዘጋጃላችሁ። ታዲያ አንድ ከግማሽ ብርጭቆ የሚሆን ውሃ ታዘጋጃላችሁ። ይሄን ምን ታደርጋላችሁ? ውሃውን ለብ ማድረግ አለባችሁ። መጀመሪያ ውሃውን ለብ ታደርጉታላችሁ። ውሃውን ለብ ሲል ነጭ ሽንኩርቱን ከታትፋችሁ ቆራርጣችሁ ትጨምሩበታላችሁ ለብ ያለ ውሃ ውስጥ። ከዛም ቀረፋውን፣ ዝንጅብሉን በተመሳሳይ ሰባብራችሁ ቆራርጣችሁ መጨመር ይኖርባችኋል። ከዛ በኋላ ሎሚውን በደንብ አድርገን ሎሚውን ቆራርጠን በተመሳሳይ እዚህ ውህድ ውስጥ እንጨምርበታለን። በኋላ ላይ ይሄን ምን እናደርጋለን? ታንተከትኩታላችሁ። በደንብ አድርጋችሁ ታንተከትኩታላችሁ። ይሄን ካንተከትካችሁ በኋላ አውርዳችሁ አጥልላችሁ መጠጣት ነው ማለት ነው። ይሄንን በሁለት መንገድ፣ አንደኛ ነገር ከቁርስ በኋላ ጠዋት ላይ መውሰድ ትችላላችሁ። ሁለተኛው ደግሞ ማታ ከእራት ቀደም ብላችሁ መውሰድ ትችላላችሁ። ከፈለጋችሁ ጠዋት ላይ፣ ከፈለጋችሁ ማታ ላይ ይሄንን ውህድ በነገርኳችሁ መንገድ አዘጋጅታችሁ አጥልላችሁ መጠጣት፣ አንድ የሻይ ብርጭቆ መጠጣት ይሄንን ከላይ ያየናቸውን ሁሉ ጠቀሜታዎች እንድታገኙ ያስችላል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።